ሰላም የተወደዳችሁ የቀራሚ ሚዲያ ቤተሰቦች እንደምን አላችሁ? የሰዓቱን መረጃዎች ይዘን ቀርበናል። ከምንመለከታቸው ጉዳዮች መካከል በቀዳሚነት ወደ ወልዲያ ከተማ እንወስዳችኋለን። በወልዲያ ከተማ የተለያዩ ገደቦች ተጥለዋል። ሺሻ ማስጨስ፣ ጥይት መተኮስ፣ ርችት መተኮስ የሚያስቀጡ ተግባራት ናቸው ተብሏል። ከወደ ትግራይም አሸባሪ ህወሓት ሰላማዊ ዜጎችን ማሰሩን ተከትሎ ተቃውሞ እየገጠመው ይገኛል። በዝርዝር እንመለከተዋለን። ሁለቱ የአዲስ አበባ ዩኒቨርሲቲ መምህራን የፖለቲካው ዓለም ላይም በስፋት እናውቃቸዋለን። የፓርላማ አባልም ነበሩ። አንደኛቸው ደግሞ አሁንም የፓርላማ አባል ናቸው። በአንድ ጉዳይ ላይ ተፋጠዋል። መረጃውን በዝርዝር እንነግራችኋለን። ወደ ቱርክ አቅንተንም ቱርክ የስዊድንና የፊንላንድን ኔቶን የመቀላቀል ጥያቄን እንደማትደግፍ አስታውቃለች። አሁን መረጃዎቻችንን በዝርዝር እንመለከታለን። አብራችሁን ቆዩ። የወልዲያ ከተማ ምክር ቤት በሰላምና ደህንነት ዙሪያ የሚከተሉትን ውሳኔዎች አጽድቋል። በማንኛውም ቦታ ጥይት መተኮስ 2000 ብር የሚያስቀጣ ይሆናል። ጥይት የተኮሰውን ሰው እያወቁ ያልጠቆሙም ሰዎች 2000 ብር ይቀጣሉ ተብሏል። በሰርግ በለቅሶ ስነ ስርዓት ላይ ጥይት እንዲተኮስ ያደረገ የዝግጅቱ ባለቤት 10,000 ብር እንዲቀጣ ይደረጋል ተብሏል። በሰርግ በመዝናኛ ቦታና በልዩ ልዩ በዓላት ላይ ርችት ያስተኮሰ የተኮሰም 10,000 ብር ይቀጣል። ሺሻ ቤት ከፍቶ ሲያስጠቅም የተገኘ በቤት ውስጥ በተገኘው የሺሻ ማስጨሻ ቁጥር ልክ በእያንዳንዱ የ1000 ብር ቅጣት ይከፍላል። ሺሻ ቤት ውስጥ ገብቶ ሲያጨስ የተገኘም 1000 ብር ይቀጣል ተብሏል። ማንኛውም ግለሰብ ጭፈራ ቤት ከፍተኛ የሆነ አዋኪ ድምጽ የለቀቀ ከሆነ የ500 ብር የገንዘብ ቅጣት ይቀጣል። ቤቱን ድርጅቱን ለቁማር ማጫወቻ የፈቀደ የተጫወተም 500 ብር ይቀጣል ተብሏል። በወልዲያ ከተማ ጸጉረ ልውጥ ወይም አጠራጣሪ ሰው ከቤቱ ያሳደረ ያከራየ እንዲሁም ለሚመለከተው የጸጥታ አካል ጥቆማ ያልሰጠ 500 ብር የሚቀጣ ይሆናል። በከተማው በቀጣይ የከተማዋን ሰላም ለማረጋገጥ የከተማዋ ነዋሪ በከፍተኛ ቁርጠኝነት ሊሰራ ይገባል ተብሏል። ይህ የሆነው የህወሓትን ወረራ ለመቋቋምና ምናልባትም ህወሓት በወልዲያ ከተማ ወረራ ለመፈጸም ዝግጅት የምታደርግ ከሆነ በዝግጁነት ለመጠበቅ በሚል እንደሆነም ተሰምቷል። በተያያዘ ዜና ህወሓት ሰላማዊ ዜጎችን እያሰረ መሆኑ ተገልጿል። አሸባሪ ህወሓት አስገድዶ ወደ ግዳጅ ያስገባቸው ምልምሎች መካከልም ለመሸሽ የሞከሩ በመቶዎች የሚቆጠሩ ዜጎችን እያሰረ መሆኑን ዘመዶቻቸው የታሰሩባቸው ሶስት ሴቶች ገልጿል። አሸባሪ ህወሓት ከፍተኛ የፖለቲካና ወታደራዊ መሪዎችን ያሳተፈ ቅስቀሳ በማድረግ ለጦርነት እየተዘጋጀ መሆኑን የሚያመላክቱ መረጃዎች እየወጡ ናቸው። ሱዳንስ ፖስት ስማቸው እንዳይጠቀስ የፈለጉ ሶስት የትግራይ ተወላጆች በኢሜይል መልእክት አድርሶኛል ብሎ እንደዘገበው ከሆነ ህወሓት የሚያደርገው ጦርነት ከፌዴራል መንግስት ብቻ ሳይሆን የክልሉንም ሰላማዊ ዜጎች በማሰር ትርጉም የለሽ ተግባር እየከወነ ይገኛል። በመቶዎች የሚቆጠሩ የትግራይ ተወላጆችና ሰላማዊ ዜጎች የህወሓትን የሽብር ተግባር ለመቀላቀል ፈቃደኛ ባለመሆናቸው ሲታሰሩ ይህ የመጀመሪያ አይደለም ያሉት ነዋሪዎቹ ዓለም አቀፉ ማህበረሰብ ህወሓት ጦርነቱን እንዳይቀጥልና ሰላምን እንዲቀበል ጫና ማድረግ እንደሚጠበቅበትም ጠይቀዋል። ወደ ሌላኛው ጉዳያችን አለፍን። አሁን ያለው መንግስት በስልጣን የመቀጠል ያለመቀጠል ዕጣ ፈንታው የሚወሰነው እየፈታ ባለው የህዝብ ችግሮች መጠን ነው ይለናል የህዝብ እንባ ጠባቂ ተቋም። አሁን ያለው መንግስት በስልጣን ለመቀጠል ወይም ላለመቀጠል ዕጣ ፈንታውን የሚወስነው እየፈታ ባለው የህዝብ ችግሮች መጠን ነው ሲሉ የህዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ ዶክተር እንዳለ ኃይሌ ተናግሯል። መንግስት የመልካም አስተዳደር ችግሮች በሚፈጽሙ የመንግስት ሰራተኞችም ሆነ ኃላፊዎችን ተጠያቂ በማድረጉም ሆነ ባለማድረጉ ከህዝቡ የበለጠ ተጎጂ ስለሆነ ተጠያቂነትን ማንበር እንደሚገባው በአጽንኦት ተናግረዋል። ኃላፊው በህዝብ ተወካዮች ምክር ቤት ተገኝተው ለህግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ የ10 ወራት የስራ ሪፖርት ባቀረቡበት ወቅት ነው ይህንን የተናገሩት። ዋና እንባ ጠባቂው ከቋሚ ኮሚቴው አባላት በኩል ከተጠያቂነት አንጻር ለተነሳላቸው ጥያቄ መንግስት በድጋሚ መመረጥና በስልጣን ላይ መቆየት የሚፈልግ ከሆነ ጥሰቶችን በሚፈጽሙ ሰራተኞችና ኃላፊዎች ላይ እርምጃ መውሰድ እንደሚገባውና ጠቀሜታው ለራሱ እንደሆነ ምላሻቸውን ሰጥተዋል። በተያያዘም ዶክተር እንዳለ እኛ እንደ አንድ ዴሞክራሲያዊ ተቋም እንዲሁም የተከበረውን ምክር ቤት ማድረግ የሚችለው ነገር ተጠያቂ ሊያደርግ የሚችል ሕግና ደንብ እንዲሁም ስርዓት፣ መመሪያ ወይም አዋጆችን ማውጣት ነው። ከዛ ባለፈ የወጡትን አዋጆች ወይም ደንቦች የመፈጸም ኃላፊነት ያለበት ግን የመንግስት አስፈጻሚ አካል ነው ብለዋል። በመጨረሻም በእነዚህ ምክረ ሀሳቦች ላይ መግባባት አማራጭ የሌለው ጉዳይ መሆኑን በማንሳት መግባባት ከሌለ ግን ምክር ቤቱ ብዙ ሕግ ቢያወጣ የዴሞክራሲ ተቋማት ምክረ ሀሳቦች ቢሰጡም እንዲሁም መፈጸም ባይችሉ መንግስት ተጎጂ እሆናለሁ ብሎ በማሰብ የበለጠ ቢሰራ የተሻለ መሆኑንም አሳስበዋል። የኦሮሞ ፌዴራላዊ ኮንግረስን ወይም ኦፌኮን ወደ ተመለከተ ጉዳያችን እናልፋለን።
በሌላ በኩል የአማራ ሕዝብ የወያኔን ዳግም ወረራ ለመመከት ዝግጁ እንዲሆንም የክልሉ መንግስት ጥሪ አቅርቧል።
የኦሮሞ ፌዴራላዊ ኮንግረስ ውንጀላ ዓላማው ምን ይሆን ይለናል ዶክተር ሲሳይ መንግስቴ የፓርላማ አባሉ።
የ7 ዓመት እቅድ ነው የተባለው ህወሓት ኤርትራን በመውረር አዲስ ሀገር ለመመስረት ጥረት እያደረገች ይገኛል።
የኦሮሞ ፖለቲከኞችን ጭፍን ጥላቻና ድፍረት ከጊዜ ወደ ጊዜ እየጨመረ መምጣቱ በእጅጉ ያሳዝናል፣ ያሳፍራል።
ከጀርባ ቱኒዚያ፣ ሌሎችም ሀገራት ግብፅን ጨምሮ እንዳሉበት እየተነገረ ይገኛል።
ከ3 ዓመት በፊት ኦፌኮን ጨምሮ ብዙዎች በኦሮሞ ስም የተደራጁ ፖለቲከኞች ተሰባስበው አዲስ አበባ የኦሮሞ ናት ከማለት አልፈው ምስራቅ አማራን ሰሜን ኦሮሚያ በማለት ሰይመው የኦሮሚያ ግዛት አካል እንዲሆን ለማድረግ በጋራ እንደሚሰሩ መስማማታቸውን በይፋ መግለጻቸውን አሳውቀው ነበር።
በዝርዝር ትሰሙታላችሁ። አሁን መረጃዎቻችንን በዝርዝር እንመለከታለን። አብራችሁን ቆዩ።
ይህንን ተከትሎ ገዢው የኦሮሞ ዴሞክራቲክ ፓርቲ ኦዴፓ ማዕከላዊ ኮሚቴ ተሰብስቦ ከመረመረ በኋላ አዲስ አበባን የኦሮሚያ ክልል አካል ለማድረግ እንሰራለን፣ በፌዴራል ስርዓቱ ላይም አንደራደርም የሚል መግለጫ ወጣ። የኦዴፓ ወይም ኢህአዴግ ሊቀመንበር አብይ አህመድ ለቀረበላቸው የህገ መንግስት ጥያቄ ለአንድ ክልል ብለን ህገ መንግስቱን አናሻሽልም የሚል መልስ ሰጡ። ከሳምንታት በፊት በአማራ ክልል ሰሜን ሸዋ ዞን ከኦሮሚያ ክልል በሚያዋስነው ወረዳ ስር ባለ መንደር የኦሮሚያ ክልል የጸጥታ ኃይሎች ተንኳሽ የሆነ እንቅስቃሴ አድርገው በአማራ የጸጥታ ኃይሎች አማካይነት ዋጋቸውን ሲያገኙ የኦሮሚያ ክልል መዋቅር ባለስልጣናትና ፖለቲከኞች የመግለጫ ጋጋታን በማውጣት የአማራ ፋኖን ለማውገዝ ተሽቀዳደሙ። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ይህንን አጋጣሚ በመጠቀም ብጥለው ገለበጠኝ እንደሚባለው የአማራ የጸጥታ ኃይሎች በኦሮሚያ ክልል ምስራቅ ወለጋ፣ ሆሮ ጉድሩ ወለጋ፣ ምስራቅ ሸዋና ሰሜን ሸዋ ዞኖች ገብተው የኦሮሞን ሕዝብ ሰላም እየነሱ፣ ሰው እየገደሉ፣ ንብረት እያወደሙና እየዘረፉ ስለሆነ መንግስት ይህንን ድርጊት ያስቁም ሲል የሐሰት ውንጀላውን ለመደርደር ጥረት አደረገ። ይባስ ብሎ ኦፌኮ ሰሞኑን እጅግ በጣም መረን የለቀቀ ጥላቻና የትህነግን አጋር መሆኑን ያረጋገጠበትን ይፋዊ መግለጫ አውጥቷል። አሳዛኙ ነገር ኦፌኮ የሚመራው ፖለቲካን በማያውቁና በስሜት ብቻ ፖለቲከኛ በሆኑ ሰዎች ሳይሆን ራሳቸውን የፖለቲካ ሳይንቲስት ነን በሚሉና በፖለቲካም ልምድ ባላቸው ሰዎች ሆኖ ሳለ የዚህ አይነት የጅል ስህተት በተደጋጋሚ መፈጸማቸው ነው። ይህም ሆኖ የአማራ ክልል መንግስትም ሆነ ገዢው ፓርቲ የአማራ ብልጽግና ይህንን የተሳሳተ ብቻ ሳይሆን ስም አጠልሽ የሆነ መግለጫ አለማውገዙና እንዳስፈላጊነቱም ለብሔራዊ ምርጫ ቦርድ ክስ አለማቅረቡ በእጅጉ ያስገርማል። ከሳምንታት በፊት ኦፌኮ ላወጣው ስሁት መግለጫ አብን መልስ መስጠቱ የሚበረታታ ነበር። የአማራ ብልጽግና ዝምታን መምረጡ ግን ለምን ያሰኘ ሆኗል ብሏል የፓርላማ አባሉና የፌዴራሊዝሙ ምሁር ዶክተር ሲሳይ መንግስቴ። በመጨረሻም ቱርክ ደርሰናል። ቱርክ የፊንላንድና ስዊድን ኔቶን የመቀላቀል ጥያቄን እንደማትደግፍ አስታውቃለች። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን አገራቸው ስዊድንና ፊንላንድ ኔቶን በአባልነት የመቀላቀል እቅድን እንደማትደግፍ ገልጿል። ምንም እንኳን ፕሬዝዳንቱ በግልጽ ባያብራሩትም የኖርዲክ ሀገራት የብዙ አሸባሪ ድርጅቶች መገኛ ናቸው ሲሉም ተናግሯል። በቱርክ አንካራ ውስጥ ለጋዜጠኞች መግለጫ የሰጡት ኤርዶጋን ስዊድንና ፊንላንድን በሚመለከት ያለውን ሂደት እየተከታተልን ነው፣ ነገር ግን በጉዳዩ ላይ አዎንታዊ አመለካከት የለንም ብለዋል። ከዚህ ቀደም ኔቶ ግሪክን በአባልነት መቀበሉ ስህተት ነበረም ሲሉም ተደምጧል። እንደ ቱርክ ተመሳሳይ ስህተቶችን መድገም አንፈልግም ሲሉም አክለዋል። ከዚህ በተጨማሪም በዝርዝር ባያብራሩም የስካንዲኔቪያን አገራት የአሸባሪ ድርጅቶች ማረፊያ ናቸው ሲሉ የተደመጡት ፕሬዝዳንት ኤርዶዋን እንደውም በአንዳንድ ሀገራት የፓርላማ አባላት ናቸው፣ እኛ ደጋፊ መሆን አንችልም ኔቶን የመቀላቀል ጉዳዩን ብለዋል። ቱርክ ስዊድንንና ሌሎች የምዕራብ አውሮፓ ሀገራትን አሸባሪ ስትል የፈረጀቻቸው እንደ ኩርዲሽ ሚሊሻ ቡድን ፒኬኬ እና ዋይፒጂ እንዲሁም በአሜሪካ መቀመጫቸውን ያደረጉትን የጉለን ተከታዮችን ይደግፋሉ፣ ያስተናግዳሉ ስትል በተደጋጋሚ ስትወቅስም ይደመጣል። አንካራ ጉሌኒስቶችን በጎርጎሮሳኑ 2016 መፈንቅለ መንግስት ሙከራ አድርጓል ስትል የምትከስ ሲሆን ጉለንና ደጋፊዎቹ ክሱን አይቀበሉትም። ክቡራት የቀራሚ ሚዲያ ቤተሰቦች ለሰዓቱ ያዝነላችሁ መረጃዎች እነዚህን ይመስሉ ነበር። ሀሳብ አስተያየቶቻችሁን በሀሳብ መስጫዎቹ ላይ አስቀምጡልን። በየዕለቱ መረጃዎቻችን እንዲደርሷችሁም subscribe ያድርጉ። እናመሰግናለን። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልን።